ሰላም ሰላም፣ ጤና ይስጥልን ክቡራትና ክቡራን ተመልካቾቻችን፣ እንደ ወትሮ ሁሉ የአክብሮት ሰላምታችንን እያቀረብን ከናሁ ቴሌቪዥን ናሁ ስፖርት የዕለተ ረቡዕ ነሐሴ 28 2017 ዓ.ም የተለያዩ የሀገር ቤትና የባህር ማዶ ስፖርታዊ መረጃዎችን ወደ እናንተ እያደረስን ቆይታ እናደርጋለን። እስከ መረጃ ሰዓት ፍጻሜያችን ድረስ አብራችሁ እንድትቆዩ የአክብሮት ግብዣችን ነው። የመረጃዎቹ አዘጋጅ ገዛኸኝ እንዱላ ነኝ። የካሜራ ባለሙያችን ደግሞ ዮናስ ወልደዋሪያ ከኛ ጋር ቆይታ የሚያደርግ ይሆናል። አብራችኑ ነው። ተመልሰናል። ወደ ቀዳሚው የሀገር ቤት ስፖርታዊ መረጃችን ስናልፍ የኢትዮጵያ ብሔራዊ ቡድንን የተመለከተውን መረጃችንን ቀዳሚ እናደርጋለን። የኢትዮጵያ ብሔራዊ ቡድን ለ2026ቱ የዓለም እግር ኳስ ዋንጫ የውድድር መድረክ ለመብቃት እንግዲህ የቅድመ ማጣሪያ ምድብ ጨዋታውን እያከናወነ ነው የሚገኘው፣ በምድብ አንድ ላይ ተደልድሎ ማለት ነው። ከግብጽ፣ ከቡርኪና ፋሶ፣ ሴራሊዮን፣ ጅቡቲና ጊኒ ቢሳው ጋር ተደልድሎ ምድብ አንድ ላይ ጨዋታውን እያከናወነ እንደሚገኝ ይታወቃል። የምድብ 7ና 8 ጨዋታዎቹን ለማድረግ ደግሞ ያለፉትን 12 ቀናቶች እንደዚሁ በአዲስ አበባ ስቴዲየም ዝግጅት ሲያደርግ እንደነበረ ይታወቃል። ትላንትና አጠቃላይ የብሔራዊ ቡድኑ ዝግጅት በተመለከተ የብሔራዊ ቡድኑ ዋና አሰልጣኝ መሳይ ተፈሪ እንደዚሁም ደግሞ የኢትዮጵያ እግር ኳስ ፌዴሬሽን የጽሕፈት ቤት ኃላፊ አቶ ባህሩ ጥላሁን አስተዳደራዊ ጉዳዮችን በተመለከተ፣ ሜዳ ላይ ያሉትን ጉዳዮች ደግሞ በተመለከተና የብሔራዊ ቡድኑን አሁናዊ ሁኔታን በተመለከተ አሰልጣኝ መሳይ ተፈሪ እንደዚሁ መግለጫ ሰጥቷል። ትላንት ለሚዲያ አካላት ማለት ነውና ብሔራዊ ቡድኑ ወደ ግብጽ ካይሮ ምሽት ላይ አምርቷል። ከግብጽ ብሔራዊ ቡድን ጋር የምድብ ሰባተኛ ጨዋታውን ለማከናወን ማለት ነው። በዕለተ አርብ ምሽት 4 ሰዓት ላይ ነው፣ ካይሮ ላይ ነው የሚደረገው ይሄ ጨዋታና እንግዲህ ትላንትና የብሔራዊ ቡድኑን ዝግጅት በተመለከተ በጋዜጣዊ መግለጫው ላይ የተለያዩ ሀሳቦች ተነስተዋል ከሚዲያ ባለሙያዎች ማለት ነው። ለዚህም እንግዲህ ማብራሪያ ሰጥቷል ሁለቱ፣ አሰልጣኙና የጽህፈት ቤት ኃላፊው ማለት ነው። ሜዳ ላይ ካሉ ጉዳዮች ጋር የተነሱትን ሀሳቦች ስናስቀድም እንግዲህ ከግብጽ ብሔራዊ ቡድን ጋር ወይም ከሀገሪቱ ጋር ያለን አሁናዊ ሁኔታን በተመለከተና ይሄ ጨዋታ ደግሞ የሚኖረውን አንድምታ በተመለከተ እንግዲህ ምን ያህል ዝግጅት እንዳደረጉ ለአሰልጣኙ ጥያቄ ቀርቦላቸው ነበረ። እሳቸውም እንግዲህ ከግብጽ ብሔራዊ ቡድን ጋር ወደዚህ ወደ ብሔራዊ ቡድኑ አሰልጣኝነት ከመምጣታችንም በፊት በአጠቃላይ ከዚህ ቀደም የኢትዮጵያ ብሔራዊ ቡድን ከግብጽ ብሔራዊ ቡድን ጋር በሚኖራቸው ጨዋታ በአፍሪካ ዋንጫ ማጣሪያ የሚሆን በዓለም ዋንጫ ማጣሪያዎች ላይ በሚገናኙበት ወቅት ትልቅ ትኩረት የሚያገኝ ነው። ብዙ ትርጉሞች የሚሰጡት ነው። እኛም ይህንን በሚመጥን ሁኔታ ዝግጅት አድርገናል። የቻልነውን ሁሉ ለማድረግ እንግዲህ እንፋለማለን የሚል ሀሳባቸውን ገልጸዋል ማለት ነው። ለጨዋታው ግን ወደ ዓለም ዋንጫ ለማለፍ እንግዲህ በጣም የተመናመነ እድል ካላቸው የምድቡ ላይ ከሚገኙ ብሔራዊ ቡድኖች መካከል አንደኛው የኢትዮጵያ ብሔራዊ ቡድን ነው። በእርግጥ እስካሁን ድረስ ባደረጋቸው ስድስት የዓለም ዋንጫ ማጣሪያዎች በዚህ ምድብ ላይ ማለት ነው ሽንፈት አላስተናገደም። ሶስቱን ጨዋታዎች በአቻ ውጤት ነው ያጠናቀቀው። አንድ ጨዋታ ማሸነፍ ችሏል። ይህንንም ተከትሎ እንግዲህ 6 ነጥብ ይዞ ከጊኒ ቢሳው እኩል ማለት ነው አራተኛ ደረጃ ላይ ተቀምጧል። የተሻለ በግብ ክፍያ የተሻለ ሆኖ ማለት ነው ከጊኒ ቢሳው። እና ምናልባት እንግዲህ በእግር ኳስ ዓለም የሚፈጠሩ ነገሮች አይታወቁም። ነገር ግን ተጋጣሚው ብሔራዊ ቡድን ደግሞ የግብጽ ብሔራዊ ቡድን ያለው ስብስብ ይታወቃል። እስካሁን ድረስ ባለው ራሱ ጉዞ 16 ነጥቦችን ሰብስቦ እንግዲህ አንደኛ ደረጃ ላይ ነው የተቀመጠው። የበለጠ ወደ ዓለም ዋንጫው ለማለፍ እድል ካላቸው ብሔራዊ ቡድኖች ሀገራት መካከል አንደኛው የግብጽ ብሔራዊ ቡድን ነውና ይህንንም ምድብ በበላይነት እየመራ ይገኛል። ምናልባት የኢትዮጵያ ብሔራዊ ቡድንን ማሸነፍ ከቻለ በሜዳውም በደጋፊው ፊትም ስለሚያደርግ፣ ያለውም ስብስብ ስለሚታወቅ፣ እንደነ በእንግሊዝ ፕሪሚየር ሊግ ላይ በጣም የሚታወቁ ትልልቅ ተጫዋቾች አሉ። በሌሎችም ዓለም ሀገራት ላይ ያሉ በየሊጉ የሚጫወቱ ትልልቅ profile ያላቸው ተጫዋቾች አሉ። ሞሐመድ ሳላህ በሊቨርፑል ቤት ያለው ሚና የሚታወቅ ነው። እንደዚሁ ኦማር ማርሙሽ በማንቸስተር ሲቲ ቤት ይታወቃል። ሌሎችም ተጫዋቾች እንደዚሁ ተካቷል በዚህ ስብስብ ላይ ማለት ነው። እና እንግዲህ ይህንን ስብስብ ነው የኢትዮጵያ ብሔራዊ ቡድን የሚገጥመው ማለት ነው። ከዚህ ቀደም እንግዲህ በቅርቡ በአፍሪካ ዋንጫ ማጣሪያ ላይ እንደምናስታውሰው ለዛ የአፍሪካ ዋንጫ የውድድር መድረክ መብቃት ባንችልም አይቬሪ ኮስት አሰናድታው በነበረው 33ኛው የአፍሪካ ዋንጫ ላይ በነበረን የምድብ ድልድል ላይ እንግዲህ ከግብጽ ብሔራዊ ቡድን ጋር ደርሶን ነበር። በዛ ጨዋታ ላይ የኢትዮጵያ ብሔራዊ ቡድን በጣም በልዩ ሁኔታ 2-0 በሆነ ውጤት ከሜዳ ውጪ በተደረገ ጨዋታ በገለልተኛ ሜዳ ማሸነፉ የሚታወስ ነው እና ያ ብሔራዊ ቡድን ግን ወደ አፍሪካ ዋንጫ ያላለፈበትን ሂደት እናስታውሳለን እና ያንን ጨዋታ ነጥለን ካየነው ግን በዛ ጊዜ እንግዲህ ትልቅ ገድል ነው ማለት ይቻላል። በተለይ ከህዳሴው ግድብ ጋር በተያያዘ ያው ግብጽና ኢትዮጵያ ያላቸው ሁኔታ ይታወቃል ከዚህ ቀደምም። አሁን ላይ ደግሞ ልዩ ትርጉም ሊኖረው እንደሚችል ነው እንግዲህ አሰልጣኙም የተናገሩት ጨዋታውንና ከሜዳ ውጭ ያለውን ጉዳይ አያይዘው ማለት ነውና እንግዲህ መላው ኢትዮጵያ ይህንን ጨዋታ ይጠብቃል። ግብጽ ደግሞ በአፍሪካ ውስጥ ያላት የበላይነት ይታወቃል በእግር ኳሱ ማለት ነው እና ሰባት ጊዜ የአፍሪካ ዋንጫ የውድድር መድረክን ያሸነፈች ነች። ትልልቅ ከዋክብቶችን የያዘች ናት። ከዛ በፊት ኦሳማ ሀሰን፣ አሁን የፈረኖቹ አሰልጣኝ ማለት ነው፣ የግብጽ ብሔራዊ ቡድን አሰልጣኝ ኦሳማ ሀሰን አስቀድሞ እንግዲህ በተጫዋችነት ዘመኑ ኢትዮጵያ ብሔራዊ ቡድን ላይ ጎሎችን ሲያስቆጥር ኢትዮጵያ ወደ አፍሪካ ዋንጫው እንዳታልፍ ከሚያደርጓት ተጫዋቾች መካከል አንደኛው ነው። ከግብጽ ብሔራዊ ቡድን senior ተጫዋቾች መካከል ማለት ነው። አሁን ደግሞ ብሔራዊ ቡድኑን በዋና አሰልጣኝነት እየመራ ነው ያለው የሚገኘው እና ግብጽ እንግዲህ እነዚህ ነገሮች ሁሉ ተደማምረው ጨዋታውንም በሜዳዋ ማድረጓ ተከትሎ እንግዲህ ምናልባት የጨዋታው ውጤት ኢትዮጵያኖች በሚፈልጉትና በሚጠብቁት ልክ ላይሆን የሚችልበት እድል አለ እስካሁን ድረስ ባየነው ማለት ነው። እና የኢትዮጵያ ብሔራዊ ቡድን ላለፉት ዓመታቶች እንግዲህ የቻንን እንኳን መስፈርት ማሟላት የማይችል የብሔራዊ ቡድን ስብስብ ነው ያለው፣ ግልጹን ለመናገር ማለት ነው። ሜዳ ላይ እያየን ያለነው ነገር ይሄ ነው። ወደ አሜሪካ ተጉዞ የዲሲ ዩናይትድ እግር ኳስ ክለብን ገጥሞ በወዳጅነት ጨዋታ 3-0 በሆነ ውጤት አሸንፎ መጥቷል። እንግዲህ ከከፍታ ደግሞ ወደታች መጥቶ ደግሞ በወዳጅነት ጨዋታ እንደተመለከታችሁት ኢትዮጵያ መድንና ወላይታ ዲቻን በወዳጅነት ጨዋታ ገጥሟል። ምናልባት እንግዲህ ይሄ እንዴት እንደሚፋለስ ማየት የሚያስችል ይመስለኛል። ብሔራዊ ቡድኑን አሁናዊን ቁመና ሊያሳዩ የሚችሉ ኢትዮጵያ መድንና ወላይታ ድቻ ናቸው ወይ የሚል ነገር የሚያስነሳ ይመስለኛል። ምክንያቱም ከሌላ ሀገራት ጋር የወዳጅነት ጨዋታ አድርጎ ቢሆን፣ ከዲሲ ዩናይትድ እግር ኳስ ክለብ ጋር አድርጎ ምናልባት ከሀገራችን ክለቦች፣ የሊግ ተሳታፊ ክለቦች ከኢትዮጵያ መድንና ከወላይታ ዲቻ የተሻለ አደረጃጀት፣ የተሻለ የተጫዋቾች quality፣ ትልቅ የ international ወይም የ professional አይነት እንቅስቃሴ ያላቸው፣ profile ያላቸው ተጫዋቾች እዛ ክለብ ውስጥ ይገኛሉ ተብሎ ይጠበቃል። በዛም ጨዋታ ላይ በእርግጥ ትልልቆቹ ተጫዋቾች አልተገኙም። ይሁንና ግን እንደገና ደግሞ ወደታች ወርዶ ከሀገራችን ሊግ ላይ ከሚጫወቱ ክለቦች ጋር የወዳጅነት ጨዋታ ማድረግ ብሔራዊ ቡድኑ ስህተቱን ለማየት የበለጠ መስታወት ይሆኑታል ተብሎ አይገመትም በእኔ እይታ ማለት ነው። እና አንዳንድ ጊዜ እንደዚህ አይነት ጉዳዮችን እያየን ነው የምንገኘው። ይሄ ትልቅ ጨዋታ መኖሩ እየታወቀ ሌሎች ሀገራቶችን፣ ሌሎች ብሔራዊ ቡድኖችን መግጠም ቢቻል የተሻለ ነው ወደዛ ጉዞ ከማድረግ ይልቅ የሚል ሀሳብ አለኝ። ይህን አይነት የወዳጅነት ጨዋታና ዝግጅት አለማድረጋቸው ምናልባት ከግብፁ ጋር በሚኖራቸው ጨዋታ ላይ ነጥለን ካየነው ማለት ነው፣ ይሄንን ጨዋታ ብናሸንፍም አሁንም የማለፋችን ነገር አጣብቂኝ ውስጥ እንዳለ ነው የሚቀጥለው ማለት ነው። ነገር ግን በሌሎች ጉዳዮች ጨዋታው ያለውን አንድምታ ከተመለከትን በዚህ ጨዋታ ላይ ድል ቢቀናው መላው የኢትዮጵያ ሕዝብ የሚደሰት ይመስለኛል። እና እንግዲህ ይህንን አይነት ሁኔታዎችን ይዞ በዕለተ አርብ ምሽት ካይሮ ላይ ጨዋታውን የሚያከናውን ይሆናል። ጳጉሜ 4 እንደዚሁ የምድብ ስምንተኛና ጨዋታውን ያከናውናል። የምድብ ስምንተኛ ጨዋታውን የሚያደርገው ከሴራሊዮን ብሔራዊ ቡድን ጋር ነው። የሴራሊዮን ብሔራዊ ቡድን እንደሚታወቀው እንደ ኢትዮጵያ ሁሉ በካፍና በፊፋ መስፈርት የሚያሟላ international stadium የላትም። ስለዚህ ባለሜዳዋ እንግዲህ ሴራሊዮን ስለሆነች ላይቤሪያን መርጣለች፣ የጆርጂያን ሀገር ማለት ነው። እና እዛ ሀገር ላይ ይህ የምድብ ስምንተኛ ጨዋታ ይደረጋል ማለት ነው። ይህንን ተመልክተናል። እንግዲህ በቀጣይ እነዚህ ጨዋታዎች ይደረጋሉ። በዚሁ ምድብ የሚደረጉ ሌሎች ጨዋታዎች አሉ። ጊኒ ቢሳዋ ከሴራሊዮን ጋር የምታደርገው ጨዋታ ነገ ምሽት ይደረጋል። ምሽት 1 ሰዓት ላይ እዚሁ ምድብ ላይ የሚገኙ ነው። ጊኒ 6 ነጥብ ነው ያላት ጊኒ ቢሳዋ። ሴራሊዮን ደግሞ 8 ነጥቦች አሏት እዚሁ ምድብ ላይ ማለት ነው። ጅቡቲና ቡርኪና ፋሶ ደግሞ በዕለተ አርብ እንደዚሁ ጨዋታቸውን የሚያከናውን ይሆናል እና አጠቃላይ ምድቡን ከተመለከትን ግብጽ ናት በ16 ነጥቦች ምድቡን የምትመራው። ቡርኪና ፋሶ በ11 ነጥብ ሁለተኛ ደረጃ ላይ ተቀምጣለች። ሴራሊዮን በ8 ነጥብ ሶስተኛ፣ እንደዚሁ ደግሞ የኢትዮጵያ ብሔራዊ ቡድንና ጊኒ ቢሳዋ በጎል ክፍያ ተበላልጠው አራተኛና አምስተኛ ደረጃ ላይ ተቀምጠዋል። የጅቡቲ ብሔራዊ ቡድን የምድቡ ግርጌ ላይ ነው የሚገኘው፣ 1 ነጥብ ብቻ ነው ያለው። ባለፉት እንግዲህ በሰፊ የጎል ልዩነት በኢትዮጵያ ብሔራዊ ቡድን ጭምር መሸነፉ እናስታውሳለን እና 54 ሀገራት ናቸው በ9 ምድብ ተከፍለው እንግዲህ የዓለም ዋንጫ ማጣሪያ ጨዋታቸውን እያከናወኑ የሚገኙት፣ ሁሉም የአፍሪካ ሀገራቶች በሚባል ደረጃ ማለት ነው እና ይህንን ተመልክተናል። የሰሜን አፍሪካ ሀገራቶች እንግዲህ በእግር ኳስ አደረጃጀታቸው፣ በእግር ኳስ ልማታቸው፣ ከዚህ በፊት በነበራቸው አጠቃላይ ውጤት ዘንድሮም በዓለም ዋንጫው ማጣሪያ ላይ ታሪክን መስራታቸውን የቀጠሉበትን ሁኔታ እየተመለከትን ነው የምንገኘው። ለምሳሌ ቀደም ሲል የኢትዮጵያ ብሔራዊ ቡድን በሚገኝበት ምድብ 1 ላይ ምድቡን እየመራች የምትገኘው ግብጽ አለች። ከዛ ባለፈ ደግሞ ስንመለከት ምድብ 5 ላይ ሞሮኮ በ15 ነጥብ የምድቡ የበላይ ሆና እየመራች ነው የምትገኘው። ሌላይቷ ደግሞ የሰሜን አፍሪካዊቷ ሀገር እንደዚሁ ምድብ 7 ላይ አልጄሪያ በ15 ነጥብ በተመሳሳይ ምድቧን እየመራች ትገኛለች። ቱኒዝን ከተመለከትን ምድብ 8 ላይ በ16 ነጥብ በቀዳሚነት ምድቧን እየመራች ትገኛለች። እነዚህ የሰሜን አፍሪካ ሀገራቶች ናቸው እና እግር ኳሳቸው ላይ በደንብ አርግተው ስለሚሰሩ፣ በግልጽነት የሚበጀተውን ከመንግስት የሚገኘውን በጀት፣ ከሀገሪቱም የስፖርት ሚኒስቴር ሊሆን ይችላል፣ የሚገኙትን በጀቶች በአግባቡ ስለሚጠቀሙና እግር ኳሳቸው ላይ ስለሚሰሩ እንግዲህ ከኢትዮጵያ በኋላ የመጡ ናቸው እነዚህ ሀገራቶች። ኢትዮጵያ የካፍ መስራች ናት ለብዙ ዘመን እየተባለ ነው የሚገኘው እና ይሄ ከመመስረት ባሻገር የአፍሪካ ዋንጫ እንደዚሁ ሶስተኛውን የአፍሪካ ዋንጫን ማሸነፍ ችላለች እና አሁን ላይ ግን ያላት ቁመና እጅግ በጣም የሚገርም ነው። የኢትዮጵያ ብሔራዊ ቡድን ቻንን እንኳን ማለፍ የማይችል ብሔራዊ ቡድን እየተመለከትን እንገኛለን እና እግር ኳሳችን ላይ በደንብ አርግተን መስራት እንዳለብን አመላካቾች ነገሮችን እየተመለከትን እንገኛለን። በቅርብ ጊዜያቶች የመጡ እንኳን ብሔራዊ ቡድኖች እንደነ ኬፕ ቨርዲን ብንመለከት ኬፕ ቨርዲ አሁን ለዓለም ዋንጫው ለማለፍ ከጫፍ የደረሰ ቡድን ነው። ሌላው እንደነ ሳውዝ አፍሪካም ብንመለከት ምድባቸውን እየመሩ ነው የሚገኙት። ዲአር ኮንጎን በተመሳሳይ ምድቡን እየመራች ነው የምትገኘው እና በሌሎች በዚሁ በጎረቤት ሀገራት ጭምር ብልጫ እየተወሰደብን ይገኛል። በነ ሱዳን፣ በነ ኬንያ፣ እንደዚሁ ታንዛኒያ፣ ዩጋንዳን የመሳሰሉ ሀገራቶች ከኢትዮጵያ ብሔራዊ ቡድን በላይ ሆኖ እየተመለከትን እንገኛለን። በጣም ያስቆጫል። ብዙ ስራዎች እንደሚጠብቁን ነው እየተመለከትን የምንገኘውና እንግዲህ ይህንን ይመስላል። በቀጣይ ከብሔራዊ ቡድኑ ጋር የተያያዙ አዳዲስ መረጃዎች ካሉ ወደ እናንተ የምናደርስ ነው የሚሆነው ማለት ነው። በቀጥታ ወደ ሌሎች የሀገር ቤት ስፖርታዊ መረጃዎች እናቅና። የኢትዮጵያ ሴቶች ፕሪሚየር ሊግ የሁለተኛ ሳምንት መርሃ ግብር ጨዋታ አንድ ጨዋታ ተከናውኗል። በአበበ ቢቂላ ስቴዲየም የተደረገውን ጨዋታ ስንመለከት እንደዚሁ መቻል ጨዋታውን አድርገው ነበር ከኢትዮ ኤሌክትሪክ ጋር። ይህን ጨዋታ ኢትዮ ኤሌክትሪክ 2-0 በሆነ ውጤት ማሸነፍ ችሏል። ዳግማዊት ሰለሞን 20ኛው ደቂቃ ላይ፣ መሀሌት ምትኩ ደግሞ 35ኛው ደቂቃ ላይ ኢትዮ ኤሌክትሪኮችን አሸናፊ ያደረገ ግብ ከመረብ ማሳረፍ ችለዋል ማለት ነው። በዚህ ጨዋታ ላይ አስቀድሞ ኢትዮ ኤሌክትሪክን በማሰልጠን ላይ የምትታወቀው እንስቷ ኢንስትራክተር መሰረት ማን የነበረች እንግዲህ ክለብ በመቀየር በዘንድሮ ዓመት መቻልን እየመራች በቀድሞ ክለቧ 2-0 በሆነ ውጤት እንደዚሁ ሽንፈት አጋጥሟታል ማለት ነው። የውድድር ዓመቱንም በሽንፈት የጀመረችበትን ውጤት ነው ያስመዘገቡት ማለት ነው። ከዕለተ አርብ ጀምሮ እነዚህ የሁለተኛ ሳምንት መርሃ ግብሮች እንደዚሁ የሚከናወኑ ይሆናል። በነገው ዕለት ይጀምራሉ። ነገ ቦሌ ክፍለ ከተማ ከአርባ ምንጭ ከተማ ረፋድ 4 ሰዓት ላይ ጨዋታቸውን የሚያከናውኑ ነው የሚሆነው። ይርጋ ጨፌ ቡና ከልደታ ክፍለ ከተማ ቀን 9 ሰዓት ላይ ይደረጋል። ይሄ የነገ ሁለት መርሃ ግብር ነው። በዕለተ አርብ እንደዚሁ አዳማ ከተማ ከሸገር ሲቲ ከአዲስ አዳጊው ክለብ ጋር ጨዋታውን ያደርጋል። ሸገር ሲቲ የመጀመሪያ ጨዋታውን ከኢትዮጵያ ንግድ ባንክ ጋር ማከናወን ነበረበት። ነገር ግን ኢትዮጵያ ንግድ ባንክ ደግሞ አህጉር አቀፍ የውድድር መድረክ ላይ ተሳታፊ መሆኑን ተከትሎ እንግዲህ ላልተወሰነ ጊዜ የጨዋታ መራዘሙ የሚታወስ ነው። ስለዚህ እንግዲህ ባደገበት ዓመት ወደ ፕሪሚየር ሊጉ የመጣው ሸገር ሲቲ ከአዳማ ከተማ ጋራ ጨዋታውን የሚያከናውን ይሆናል። ድሬዳዋ ከተማ እንደዚሁ ከአዲስ አበባ ከተማ ቀን 9 ሰዓት ላይ ጨዋታቸውን ያደርጋሉ። በዕለተ ቅዳሜ ኢትዮ ኤሌክትሪክ ከባህር ዳር ከተማ፣ ሐዋሳ ከተማ ከመቻል ጨዋታቸውን የሚያከናውን ይሆናል። ኢትዮጵያ ንግድ ባንክ ከሲዳማ ቡና ያደርጉት የነበረው የሁለተኛ ሳምንት መርሃ ግብር ጨዋታ ላልተወሰነ ጊዜ ተራዝሟል። ኢትዮጵያ ንግድ ባንክ ሌላ አህጉር አቀፍ የውድድር መድረክ ላይ ስላለ ማለት ነው። እንግዲህ ይህንን ተመልክተናል ማለት ነው። ሌላ በኤሴካፋ ካጋሜ ካፕ የውድድር መድረክ ላይ እየተሳተፈ የሚገኘው የኢትዮጵያ ቡና እግር ኳስ ክለብ ትላንትና የምድቡን የመጀመሪያ ጨዋታ እንደዚሁ አከናውኗል። ከሲንጊዳ ብላክ ስታር ጋር ያደረገውን ጨዋታ 0-0 በሆነ አቻ ውጤት ማጠናቀቅ ችሏል። በአህጉር አቀፍ ደረጃ እንግዲህ ይህንን ውጤት ማስመዝገቡ አበረታች ነው ማለት ይቻላል። ለማሸነፍ የሚችሉባቸውን አጋጣሚዎችም እንደዚሁ የፈጠሩበትን እድል ፈጥረው ነበር ቡናማዎቹ። በቀጣይ እንግዲህ በምድቡ ላይ በሚያደርጓቸው ጨዋታዎች የተሻለ ውጤት አስመዝግበው ወደ ቀጣዩ ዙር እንዲያልፉ እንግዲህ እንመኛለን። ሀገርን ወክለው በዛ የውድድር መድረክ ላይ እየተሳተፉ ስላሉ ማለት ነው። ሌላኛው የካፍ የሴቶች ቻምፒየንስ ሊግ የውድድር መድረክ የማጣሪያ ውድድሮች ሐሙስ የሚጀምሩ ነው የሚሆነው። እንግዲህ የኢትዮጵያ ንግድ ባንክ ሴቶች እግር ኳስ ቡድን በዚህ ውድድር መድረክ ላይ ኢትዮጵያን ወክሎ የሚሳተፍ ነው የሚሆነው። ወደ ካፍ ቻምፒየንስ ሊግ የውድድር መድረክ ለማለፍ ነው እንግዲህ የቀጠናው ሀገራት ይህንን የውድድር መድረክ የሚሳተፉበት ማለት ነው። ባለፈው ዓመት በኢትዮጵያ አዲስ አበባ ስቴዲየም አዘጋጅነት በተደረጉ ጨዋታዎች የኢትዮጵያ ንግድ ባንክ ሴት እግር ኳስ ቡድን የመድረኩ ሻምፒዮና እንደነበረ እናስታውሳለን። ለመጀመሪያ ጊዜም እንደዚሁ በዚህ የካፍ ቻምፒየንስ ሊግ የውድድር መድረክ ላይ ተሳትፎ ከምድቡ መባረሩን እናስታውሳለን እና ዘንድሮ አሻሽለው ምናልባትም በዚህ የሴካፋ ዞን የማጣሪያ ውድድር ላይ ሻምፒዮና ከሆኑ ወደ ካፍ ቻምፒየንስ ሊግ የውድድር መድረክ የሚያልፉ ነው የሚሆነው እና ከዚህ ጋር ተያይዞ አዳዲስ ነገሮችን ለማስመዝገብ የተሻለ ጉዞ ለማድረግ ከፍተኛ ዝግጅት እያደረግን ነው የምንገኘው የሚል ሀሳባቸውን ገልጸዋል። ከሶከር ኢትዮጵያ ጋር በነበራቸው ቆይታ ማለት ነው አሰልጣኝ ብርሃኑ ግዛው። ያለፉትን 16 ዓመታቶች እንግዲህ የኢትዮጵያ ንግድ ባንክ ሴቶች እግር ኳስ ቡድንን ሲያሰለጥን ነበረ። ይሄ አልተለመደም። በወንዶቹም በሴቶቹም ጠንከር ያለ እንደዚህ ረጅም ጉዞን የሚያደርግ ያውም በውጤት የታጀበ ነው። ፕሪሚየር ሊጉን የዋንጫ ክብር በተከታታይ ዓመት ማሳካት ችሏል። የሴካፋ ዞን ደግሞ የውድድር መድረክ ላይ እንደዚሁ አምና ሻምፒዮና እንደነበረ እናስታውሳለን እና አሁን ደግሞ ለሚቀጥሉት 2 የውድድር ዓመታት በኢትዮጵያ ንግድ ባንክ እንደዚሁ ቆይታ እንደሚያደርግ ውሉን ማደሱ የሚታወስ ነውና በዚህ በሴካፋ ላይ ባደረግናቸው የ4 ዓመታት ቆይታ 21 ጨዋታዎችን አድርገናል። በእነዚህ 21 ጨዋታዎች 16 ጨዋታዎችን ማሸነፍ ችለናል። ሶስቱን ጨዋታዎች ባቻ ውጤት እንደዚሁ በሽንፈት አጠናቀናል። አንድ ጨዋታ ብቻ ነው ባቻ ውጤት ያጠናቀቅነው የሚል አስተያየት ሰጥቷል እና ዘንድሮ ግን ካለፉት ዓመታት ከስህተቶቻችን ተምረን የተሻለ ውጤት ለማስመዝገብ እንደዚሁ ተዘጋጅተናል ሲሉ አሰልጣኙ ተናግሯል ማለት ነው። በሐዋሳ ከተማ ነበር እንግዲህ ልምምዳቸውን ሲያደርጉ ዝግጅታቸውን ሲያደርጉ የነበረው። ከዛ ባለፈ እንደዚሁ በጀግኒት ካፕ የውድድር መድረክ ላይም ሲሳተፉ እንደነበር እናስታውሳለን። ሲቲ ካፑ ላይ ይቅርታ ሲሳተፉ እንደነበር እናስታውሳለን እና እንግዲህ የተሻለ ነገር ያስመዘግባል ተብሎ ይጠበቃል። ከነገ ጀምሮ የምድብ ጨዋታዎቹን የሚያከናውን ነው የሚሆነው። የሀገር ቤት ስፖርታዊ መረጃዎቻችንን በዚህ እናጠናቅቃለን። ከአፍታ ቆይታ በኋላ ስንመለስ በቀጥታ ወደ ባህር ማዶ ስፖርታዊ መረጃዎቻችን የምናቀና ነው የሚሆነው። አሁንም ቆይታችሁን ከኛ ጋር እንድታደርጉ ዳግም እንጋብዛለን። አብራችሁን ነው።
በሀገራችን የንግድ ሚዲያ ታሪክ ግንባር ቀደምት ሆኖ በርካታ አስተማሪ፣ አዝናኝና መረጃ ሰጪ ዝግጅቶችን ጊዜው አሁን ነው ሲል በበርካታ አማራጮች ለእናንተ ውድ ተመልካቾቻችን ሲያደርስ የቆየው ናሁ ቴሌቪዥን አሁንም ዘመኑ የደረሰበትን የመረጃ ተደራሽነት ከግምት ውስጥ በማስገባት ቲቪ ለምኔ ሲል በአይነቱ ለየት ያለ የቲቪ የስልክ መተግበሪያ ሲያበስራችሁ በታላቅ ኩራት ታጅቦ ነው። በፈለጉት ጊዜና ሰዓት በምንም ቦታና ሁኔታ ውስጥ ሆነው መረጃን በእጅ ስልኮ ማግኘት ይፈልጋሉ? እንግዲያውስ በቀላል አጠቃቀም በቀልጣፋ ሁኔታ በጽሁፍ፣ በድምፅና በምስል አማራጮች መረጃን ከታማኒ ምንጮች ባሉበት ሊያደርሶት ዝግጅቱን ጨርሷል። ምን ማየት ምንስ መስማት ይፈልጋሉ? ከስፖርት ኖት፣ ከመዝናኛው፣ ከፖለቲካው ወይስ ዓለም አቀፍ ጉዳዮች? አጫጭር መረጃዎችን ከቢዝነስና ኢኮኖሚ መረጃዎች ጋር አሰባጥሮ በናሁ archive በትዝታ የኋሊት መልሶ በመረጃ ቡፌ ሊያንበሻብሾት ዘመናዊ አዲስ የስልክ መተግበሪያ በአዲስ ዓመት ስጦታ የሚመለከቱበት ብቻ ሳይሆን የሚሳተፉበት፣ የሚሰሙበት ብቻ ሳይሆን የሚናገሩበት በአዝናኝ ጥያቄና መልሶች ዳጎስ ያለ ሽልማት የጉርሻ አማራጭ አቅርቦሎታል። የዓለም አቀፍ ሚዲያዎችን ሰበር ዜናዎች በአማርኛ ተርጉሞ የሚያስነብብ በተለያዩ የቋንቋ አማራጮች የቀረበ የአዲስ ዓመት ልዩ ገጸ በረከት ከናሁ ቴሌቪዥን። እንደ ጋዜጣ እንነበባለን፣ እንደ ራዲዮ እንደመጣለን፣ እንደ ቴሌቪዥን በስልክ እንታያለን። አዲስ አማራጭ በአዲስ ዘመን ናሁ ቴሌቪዥን መረጃን ከምንጩ በቀላል አማራጭ በቀጥታ ስርጭት ወደ እናንተ የምናደርስበት ጊዜው አሁን ነው። ናሁ ቴሌቪዥን።
መልካም አዲስ ዓመት።
ካሽጎ በየትኛውም ዓለም ሆነው በማንኛውም ሰዓት ለወገኑ የሚደርሱበት ፈጣን የገንዘብ መላኪያ ተከፈተሎ። ማስተርና ቪዛ ካርዶን በመጠቀም ከ5 እስከ 20 ሺህ ዶላር የሚልኩበት አዲስ የገንዘብ መላኪያ መንገድ። ካሽጎን ለየት የሚያደርገው የትኛውም የገንዘብ ዝውውር በፍጥነት አገልግሎት ከመስጠቱም ባሻገር ለማንኛውም አገልግሎት ምንም አይነት ክፍያ አለመጠየቁ ነው። በሀገራችን ታሪክ ገንዘብን ከውጪ ወደ ሀገር ቤት በማስተላለፍ በመተግበሪያ መልክ አገልግሎት መስጠት የጀመረው የመጀመሪያው ሀገር በቀል የገንዘብ መላኪያ ዘዴ ካሽጎ ከ4500 በላይ ባሉ የባንክ ቅርንጫፎች አገልግሎት እየሰጠ ይገኛል።
ገንዘቦን በሰኮንዶች ልዩነት ውስጥ ቢፈልጉ በአካውንቶ ወይንም በእጆ ቆጥረው የሚወስዱበት ልዩ ዘዴ። በቅርቡ ሁሉንም ኢትዮጵያዊ ባለቤት ለማድረግ ጉዞ የጀመረው ካሽጎ ዛሬውኑ መተግበሪያውን በስልኮ ላይ በመጫን የአገልግሎቱ ተጠቃሚ ይሁኑ። ፍጥነት መለያችን፣ ኢትዮጵያን መክፈቻችን፣ ካሽጎ ነው መላኪያችን። ካሽጎ የአዲሱ ትውልድ ብራንድ።
እነሆ የምስራች! የ10 አየር መንገድ የበረራ ትኬት ለውድ ደንበኞቹ በተቀላጠፈና አስተማማኝ በሆነ መንገድ እያቀረበ ያለው፣ በዚህም በደንበኞቹ የተመሰገነው ጉዞጎ አሁን ደግሞ ተደራሽነቱን በማስፋት ተጨማሪ ባንኮችን በማካተት ለውድ ደንበኞቹ የበለጠ አስተማማኝ ለመሆን ችሏል። የጉዞጎን application ከ App Store ወይም ከ Play Store በማውረድ የመነሻና የመድረሻ ከተማዎትን መርጠው ዋጋ አወዳድረው የሀገር ውስጥም ሆነ ዓለም አቀፍ በረራ ማድረግ ካሰቡ የበረራ ትኬቶን ክፍያ በአቅራቢያው በሚገኙ ባንኮች አንድም በአካል በመሄድ ወይም በኦንላይን የክፍያ አማራጮች ክፍያዎትን በመፈጸም የበረራ ትኬቶን በእጅ ያስገቡ። ከዚህም በተጨማሪ እንደ ሁል ጊዜው ወደ ጉዞጎ የጥሪ ማዕከላችን 7473 በመደወል ከሙሉ የበረራ መረጃ ጋር የ24 ሰዓት የትኬት አገልግሎት ማግኘት እንደሚችሉ ስናበስሮ በታላቅ ደስታ ነው። ለበረራዎ ጉዞጎ።
ተመልሰናል። ክቡራትና ክቡራን ተመልካቾቻችን፣ ይህ ናሁ ቴሌቪዥን ነው። የዕለተ ረቡዕ የናሁ ስፖርት የመረጃ ሰዓታችንን በመከታተል ላይ ትገኛላችሁ። ቀደም ሲል የሀገር ቤት ስፖርታዊ መረጃዎችን ወደ እናንተ አድርሰናል። ከዚህ ሰዓት ጀምረን ደግሞ ከባህር ማዶ የተለያዩ የወሬ ምንጮች ያሰናዳናቸውን መረጃዎች ነው ወደ እናንተ የምናደርሰው። የአውሮፓ ታላላቅ ሊጎች በዚህ ሳምንት አይኖሩም። የሀገራት ጨዋታዎች ናቸው የሚኖሩት። የዓለም ዋንጫ ማጣሪያዎች ይኖራሉ። እንደዚሁ የወዳጅነት ጨዋታና በአፍሪካ ምድርም እንደዚሁ የተለያዩ አህጉራት ወደ ዓለም ዋንጫው ለማለፍ በተለይ የምድብ ማጣሪያ ጨዋታቸውን ያከናውናሉ፣ የኢትዮጵያ ብሔራዊ ቡድንን ጨምሮ ማለት ነውና በዚህ ሳምንት የሊግ ጨዋታዎች የሉም። ባለፈው ዓመት እንግዲህ በአሳለፍነው ሳምንት ትልልቅ ጨዋታዎችን ተመልክተናል። አርሰናል ከሊቨርፑል ጋር ያደረጉትን ጨዋታ እንደዚሁ ማስታወስ እንችላለን። በዛ ጨዋታ ላይ እንግዲህ አርሰናል ወሳኝ ተጫዋቹን በጉዳት ምክንያት እንዳጣ የምናስታውሰው ነው። የተከላካይ ስፍራ ተጫዋቹን ዊሊያም ሳሊባን ማለት ነው። ከዛ ጋር ተያይዞ አንዳንድ መረጃዎች እየወጡ ነው የሚገኙት። በተለይ ተጫዋቹ ለምን ያህል ጊዜ ከሜዳ ሊርቅ ይችላል የሚለውን ሁኔታዎች እንግዲህ እየተመለከትን ነው የምንገኘው ማለት ነው። ይህ ተጫዋች የጀርባ አጥንት ከሚባሉ የአርሰናል በጣም ከሚያስፈልጉ ተጫዋቾች መካከል አንደኛው ነው። ባለፉት ዓመታት በአርሰናል ቤት ትልቅ ለውጥ እንዲመጣ ይህንን ደረጃ ይዘው እያጠናቀቁ የዋንጫ ተፎካካሪ እንዲሆኑ ካደረጓቸው ተጫዋቾች መካከል አንደኛው የዊሊያም ሳሊባና የገብርኤል ማጋሌዥ ጥምረት በበርካቶች ዘንድ ሲወደስ እንደነበረ እናስታውሳለን። በተለያየ ጊዜ ሁለቱም ተጫዋቾች እንግዲህ ከጨዋታ መደራረብ ጋር ዓመቱን ሙሉ አሰልጣኝ ሚኬል አርቴታ ይገለገልባቸው ስለነበረ ጉዳት ሲያስተናግዱ እንደነበረ እናስታውሳለን። ማጋሌዝ ለረጅም ጊዜ ተጎድቶ እንደዚሁ በአንዳንድ ጨዋታዎች ላይ እንደዚሁ መስዋዕትነት የከፈሉበትም አጋጣሚ እንደነበረ እናስታውሳለን። በእርግጥ የአርሰናል ጉዳት ባለፈው ዓመት የዚህ የተከላካይ ስፍራ ተጫዋችነት ሚና ላይ ያላቸውን ተጫዋቾች ብቻ አይደለም በጉዳት ምክንያት ያጣው። ከፊት ለፊት እናስታውሳለን እነ ሳካን የመሳሰሉ፣ ኦዲጋርድም እንደዚሁ በተመሳሳይ በተለያዩ ጊዜ ጉዳት ሲያስተናግዱ እንደውም የፊት መስመር ተጫዋቾችን እስከ ማጣት ድረስ የደረሰበትን፣ በተለይ በውድድር ዓመቱ ማብቂያ ላይ ለዋንጫ በሚያደርገው ፉክክር ከሊቨርፑል ጋር አንገት ለአንገት በተናነቀበት ጊዜያቶች ያሳለፋቸውን ጊዜያቶች ማስታወስ እንችላለን እና ያ እንግዲህ የ squad depth ጥበት እንደነበረበት አርሰናል ቁልጭ አድርጎ የሚያሳይ ነው። ከዛ በኋላ ግን እንግዲህ በዘንድሮ ዓመት የክረምቱ የዝውውር ላይ እንግዲህ በርከት ያሉ ተሳትፎችን ማድረግ ችሏል። ከወትሮ በተሻለ ሁኔታ ደጋፊዎቹን ሊያስደስት የሚችል፣ ቡድኑን ሊያጠናክር የሚችል፣ ለቡድኑም ራሱ ለአሰልጣኙ የተለያዩ አማራጮችን ሊሰጥ የሚችል ዝውውር እንደዚሁ ማከናወኑ የሚታወስ ነው እና መነሻችን ግን ዊሊያም ሳሊባ ነው። ዊሊያም ሳሊባ እንግዲህ ባለፈው በአንፊልድ ሮድ በተደረገው የሶስተኛ ሳምንት የእንግሊዝ ፕሪሚየር ሊግ ላይ በነበራቸው ጨዋታ እንግዲህ በወሳኝ ሰዓት ላይ ጉዳት አስተናግዶ ነው የወጣው። በእርግጥ አሰልጣኝ ሚኬል አርቴታ ከጨዋታው መጠናቀቅ በኋላ የሳሊባን ጉዳት በተመለከተ ከጋዜጠኞች ለቀረቡለት ጥያቄ እንደዚሁ ምላሽ ሰጥቶ ነበርና አስቀድሞም ማሟሟቅ ላይ በነበረበት ሰዓት ላይ እንደዚሁ ጉዳት አስተናግዶ ለጨዋታው ዝግጁ አልነበረም። ነገር ግን ቡድኑ እንዲያሸንፍ ካለው ስሜትና መነሳሳት አንጻር የምችለውን ሁሉ ማድረግ ይሻለኛል፣ እንደዚሁ ወደ ስብስቡ ብገባ ይሻላል፣ ወደ ጨዋታውን ባደርግ እመርጣለሁ የሚል እንደዚሁ ምርጫውን አድርጎ እንደገባ ነው እንጂ ከዛ ቀደምም ወደ ጨዋታው ከመጀመሩ አስቀድሞ ጉዳት ላይ እንደነበረ ወይም ደግሞ ጉዳት ገጥሞት እንደነበረ እያሟሟቁ እያለ እንደዚሁ ተናግሮ ነበርና ተጫዋቹ 24 ዓመቱ ላይ ነው የሚገኘው። እንግዲህ አበቃለት ከተባሉ ወጣት ተጫዋቾች መካከል አንደኛው ነበረ። ወደ ኒስ ራሱ ወደ ፈረንሳዩ ክለብ ኒስ በውሰት ውል ተሰጥቶ በዛ ማሳለፉ የሚታወስ ነው እና ያን ያህል ትኩረት የሚሰጠው ተጫዋች አልነበረም። ይህ ተጫዋች ግን በጊዜ ሂደት በተለይ በውሰት ውል በነበረበት ሰዓት ላይ ራሱን በማብቃት እልህ ነበረበት። አሁንም ሲጫወት እንቅስቃሴ ሲያደርግ እንደምትመለከቱት እንግዲህ ገብርኤል ማጋሌሽ እንኳን በሌለበት ሰዓት ላይ የእሱን ቦታ ለመሸፈንና ክፍተቶቹን ለመሸፈን የሚያደርጋቸው እንቅስቃሴዎች በልህ በወኔ የተሞሉ ናቸው ብዙ ጊዜ ማለት ነው። የአርሰናል ደጋፊዎች ከሚረኩባቸው አርሰናል ሽንፈት አስተናግዶ ራሱ በዊሊያም ሳሊባ ባለው መታተር ባለው እንቅስቃሴ ለቡድኑ የሚከፍላቸው መስዋዕትነትን ሲያደንቁለትና ሲረኩ እንመለከታለን እና 24 ዓመቱ ላይ ይገኛል። ይህንንም ተያይዞ ነው እንግዲህ ብዙ ትልልቅ ክለቦች ለማስፈረም ሪያል ማድሪድን ጨምሮ ትልልቅ ክለቦች የዚህን ተጫዋች ፊርማ የዚህን ተጫዋች ግልጋሎት ለማግኘት ሲያማትሩበት እንደነበረ እናስታውሳለን። ከ January ጀምሮ በአለፈው የክረምት የተጫዋቾች የዝውውር መስኮት ጭምር ማለት ነው እና በዛ ጨዋታ ላይም በእርግጠኝነት በእርግጥ በቅጣት ምት የተቆጠረች ጎል ናት። ነገር ግን በማጥቃቱ እንቅስቃሴ ላይ ደግሞ በሙሉ ኃይሉ እንዲጠቀም የበለጠ ይረዳው ነበረ። 90ውን ደቂቃ ሙሉ ሜዳው ላይ አሳልፎ ቢሆን ዊሊያም ሳሊባ የሚል አስተያየትም ሲሰጡ ነበር በባለሙያዎች ዘንድ ማለት ነው እና እንግዲህ ይህ ተጫዋች ከሜዳ ተቀይሮ ወጥቷል በጉዳት ምክንያት። በዛ ጨዋታ ላይ ለምን ያህል ጊዜ ከሜዳ ይርቃል የሚለው ነገር ሲነሳ ነበረ። አሁን ምናልባት እንግዲህ ለክለቡ የሕክምና department ቅርበት ያላቸው የመረጃ ምንጮች እንደሚዘግቡት ከሆነ በእርግጥ የሕክምና ቡድን አባላቶች የሚያወጡት ሪፖርት ይጠበቃል። ነገር ግን አንዳንድ መረጃዎች ግን እንደዚሁ አፈትልከው የሚወጡ መረጃዎችን ስንመለከት ግን ከተጫዋቹ ጉዳትና ከሚርቅባቸው ጊዜያቶች ጋር በተያያዘ ቢያንስ ቢያንስ ለአንድ ሳምንት ያህል ነው ከጨዋታ ሊርቅ የሚችለው የሚል ሀሳብ ሰጥቷል። እንግዲህ አሁን ያለነው ደግሞ የ international break ነው። የሀገራት ጨዋታዎች ናቸው የሚደረጉት። ጉዳቱን ተከትሎ እንግዲህ ከፈረንሳይ ብሔራዊ ቡድን ውጪ ሆኗል፣ ከስብስቡ ውጪ ሆኗል። የፈረንሳይ ብሔራዊ ቡድን እንግዲህ በቀጣይ በዓለም ዋንጫው ማጣሪያ ከዩክሬን እና እንደዚሁ ከአይስላንድ ብሔራዊ ቡድን ጋር ጨዋታ የሚያደርጉ ነው የሚሆነው እና እነዚህ ሁለት ጨዋታዎች ላይ እንደማይገኝ ነው የተነገረው። ይሄ ግን ለ recovery time ወይም ደግሞ ለማገገሚያ በቂ ጊዜ ያገኝበታል ተብሎ ነው የሚጠበቀው ዊሊያም ሳሊባ ማለት ነው እና ምናልባት ከፎረስት ጋር ጨዋታ አላቸው ቀጣይ በአራተኛ ሳምንት መርሃ ግብር ላይ ማለት ነው እና በዚህ ጨዋታ ላይ ምናልባት የመመለስ እድል ሊኖረው ይችላል ተብሏል። ነገር ግን በአምስተኛ ሳምንት መርሃ ግብር ላይ ደግሞ የአመቱ ምናልባት ትልቅ ጨዋታ ከሚባሉ ጨዋታዎች መካከል አንደኛው በኤሚሬትስ የሚከናወነው የአምስተኛ ሳምንት መርሃ ግብር ላይ ማንቸስተር ሲቲን የሚያስተናግዱበት ጨዋታ ይጠበቃልና ለዚህ ጨዋታ ግን በእርግጠኝነት ተጫዋቹ ዝግጁ ሊሆን የሚችልበት እድል እንዳለ ነው እየተነገረ የሚገኘውና ከጉዳቱ ለዚህ ጨዋታ ሙሉ ለሙሉ አገግሞ ዝግጁ ይሆናል ተብሏል። 1 ሜትር ከ92 ሴንቲሜትር የሚረዝመው ዊሊያም ሳሊባ በአርሰናል እንግዲህ የተከላካይ ስፍራ ላይ እጅግ በጣም በጣም ኮንክሪት ከሚባሉ በዓለም ላይ አሁን ካሉ ከሚባሉ የተከላካይ ስፍራ አንደኛው የአርሰናል የተከላካይ ስፍራ department ነውና አርሰናል ከፊት ለፊት ድክመት እንደነበረበት ይታወሳል። በተለይ ያለፉትን 3 ዓመታት ሁለተኛ ደረጃን ይዞ ሲያጠናቅቅ በሊጉ ከፊት ለፊት የበለጠ ሁነኛ የ9 ቁጥር ሚና አጥቂ ያልነበረው፣ በዛ ላይ እነ ሳካ በጨዋታ መደራረብ ጉዳት ሲደርስባቸው እንደፈለጉ አቅማቸውን መጠቀም ሲያቅታቸው wing ላይም ቢሆን ተደራቢ ወይም ደግሞ ተቀያሪ ተጫዋች ሁነኛ ተጫዋች ባለመኖሩ ነው እንግዲህ ብዙ መስዋዕትነትን ሲከፍሉ የነበረውና አሁን በየቦታው አንዳንድ ተጠባባቂ ተጫዋቾች ፈርመዋል። እንግዲህ ወደ 9 ተጫዋቾች ነው በክረምቱ የተጫዋቾች የዝውውር መስኮት ወደ 255 ሚሊዮን ፓውንድ በማውጣት እንግዲህ መድፈኞቹ የዝውውር ሁኔታቸውን በጥሩ ሁኔታ የቋጩት ማለት ነው እና ይህንን ተከትሎ እንግዲህ ምናልባት በቀጣይ በተጀመረው የውድድር ዓመት ላይ የተሻለ ነገር ሊያስመለክቱ ይችላሉ እና የዊሊያም ሳሊባ ጉዳይ ይህንን ነው የሚመስለው። በቀጣዩ ቀናቶች ወደ ሜዳ ይመለሳል ተብሎ ነው እየተነገረ የሚገኘው ማለት ነው። አሁንም ግን አንዳንድ የቀሩ ተጫዋቾች አሉ። በአርሰናል በኩል በክረምቱ የተጫዋቾች የዝውውር መስኮት ወደ ሌላ ክለብ ማቅናት ይጠበቅባቸዋል ተብሎ ሲገመቱ የነበሩ ተጫዋቾች ማለት ነው እና ምናልባት አሁንም የአውሮፓ የአንዳንድ ቦታዎች ላይ የአንዳንድ ሊጎች ላይ ዝውውሩ ያልተዘጋበት ሂደት አለ። ለምሳሌ በቱርክ አሁንም የተጫዋቾች የዝውውር መስኮት አለ። እንደዚሁም የሳውዲም በተመሳሳይ እንደዚሁ የተጫዋቾች የዝውውር መስኮት አልተዘጋምና ለሚቀጥሉት ቀናቶች የሚቀጥል ነው የሚሆነው። ከዚህ ጋር ተያይዞ እንግዲህ አንዳንድ ተጫዋቾች ወደዛ ሊያመሩ የሚችሉበት እድል አለ። በአርሰናል ቤት ብቻ ሳይሆን በእንግሊዝ ፕሪሚየር ሊግም የማይፈለጉ ተጫዋቾች እንደዚሁ ሊሰናበቱ ይችላሉ። ወደዛ ሊግ ሊያመሩ የሚችሉበት እድል እንዳለ እየተገለጸ ነው የሚገኘው ማለት ነው። የገብርኤል ማርቲኔሊ ጉዳይ እንቅስቃሴው በተለይ እስካሁን ድረስ እያሳያቸው ያሉ እንቅስቃሴዎች እድገትን የማያሳዩ፣ ከአርሰናል ጋር አብረው የሚጓዙ ሆነው አልተመለከትናቸውም። ብዙዎችም በዚህ የግራ ክንፍ ላይ ብዙ አስተያየት ሲሰጡ እንመለከታለን እና በተለይ በሊቨርፑልም ጨዋታ ተመልክተናል። በጣም ደካማ ነበረ። ሊድስ ዩናይትድን 5-0 በሆነ ውጤት ባሸነፉበት ጨዋታ ላይ ጎል ማስቆጠር አልቻለም፣ በዛ እንቅስቃሴ ላይ ራሱ ማለት ነው። እና ምናልባት 5-0 በሆነ ውጤት ስላሸነፈ፣ አርሰናል ከዛ በፊት የነበረውንም ከማንቸስተር ዩናይትድ ጋር የነበረውንም ጨዋታ 1-0 በሆነ ውጤት ስላሸነፈ አንዳንድ ጊዜ የሚመዘገቡ ውጤቶች ከለላ ይሆናሉ። ለአንዳንድ ተጫዋቾች ድክመትን የበለጠ ለማንጸባረቅ አይመቹም፣ ወይም ደግሞ ያን ያህል ስህተታቸው ሲያስተጋባ አንመለከትም። ወደ ቡድኑ ግን ሽንፈት ሲመጣ ሽንፈቱ ከምን የመነጨ ነው የሚል የእያንዳንዶቹን ተጫዋቾች እንቅስቃሴ በእለቱ የነበራቸውን performance ግን እንዲያስመለክት እድል ይሰጣል እና ከዛ ጋር ተያይዞ የገብርኤል ማርቲኔሊ በግልጽነት በታየው ሁኔታ ከሊቨርፑል ጋር በነበራቸው ጨዋታ በጣም ተዳክሞ ነው የተመለከትነው። በቀላሉ mark አድርገውት ነው የተመለከትነው። ዶሚኒክ ሶቦስላይ በዛ እንቅስቃሴ ላይ የነበረውን ሚና ተመልክተናል። ጎል ከማስቆጠር ባለፈ የአርሰናልን የመከላከል እንቅስቃሴ በተደጋጋሚ ሲገታ ተመልክተናል። አዲስ ፈራሚያቸውም እንደዚሁ ሜሎስ ኬርኬዝም በተመሳሳይ የኖኒ ማዱኬን እንዴት mark አድርጎት እንደነበረ በጨዋታው እንቅስቃሴ ላይ ተመልክተናል እና እነዚህ ጉዳዮች እንግዲህ ወደ ውጤት መቀየር አለባቸው። አሁን አርሰናል እንደምንመለከተው በክረምቱ ቀደም ሲል እንደገለጽኩላችሁ ወደ 255 ሚሊዮን ፓውንድ አውጥቷል እና አርቴታ ወደ ስድስተኛ ዓመት ቆይታውን ነው እያደረገ የሚገኘውና ምናልባትም የመጨረሻው የውድድር ዓመት ሊሆን ይችላል። ራሱ ሊለቅም የሚችልበት እድል እንዳለ ነው እየተነገረ የሚገኘው። ምክንያቱም ያለ ዋንጫ ማጠናቀቅ ከቻለ ይሄ ምንም ጥያቄ የለውም። አሰልጣኝ ሚኬል አርቴታ አርሰናልን ከተረከበ በኋላ የቡድኑ progress እጅግ በጣም የሚገርም ነው። በአደረጃጀት የሚገርም ቡድን ሆኗል። ትልልቅ ተጫዋቾች የሚመርጡት ቡድን ሆኗል። በዛ ላይ ከዛ በፊት ታስታውሳላችሁ በኡናይ ኤምሬም ስር እንደዚሁ ሊዩምበርግም የተወሰነ ሰዓት ቡድኑን ይዞት ነበርና በሽግግር ላይ እያለ ቡድኑ የነበረበትን እንቅስቃሴ እናስታውሳለን። ደጋፊዎች ሁሉ ገሸሽ እያሉ ያን ያህል የአርሰናል መረጃዎችን የመስማት ፍላጎት የላቸውም። በዚሁ በሀገር ቤት እንኳን እግር ኳሳዊ እንቅስቃሴ ላይ ስንመለከት ማለት ነው እና ያንን ሁሉ የሻረ አርቴታ ብዙም እምነት አልተጣለበትም። ምክንያቱም በግሉ ክለብ ይዞ አልተመለከትነውም። ከዛ በፊት በምክትል አሰልጣኝነት በማንቸስተር ሲቲ ቤት በፔፕ ስር ሆኖ ሲሰራ እንደነበረ እናስታውሳለን። ነገር ግን ያን ያህል አርሰናል ውስጥ የወረደውን የውጤት ቀውስ ቀልብሶ አርሰናልን ፊት ወደ ነበረው ወደ አሸናፊነቱ ያመጣል ተብሎ አልተገመተም ነበረ። ነገር ግን እድል ይሰጠው በሚል ነበረ አርቴታ የመጣው። አርቴታ እንግዲህ እንደተባለውም በነበሩት የመጀመሪያ ዓመታቶች ከባድ ፈተና ገጥሞት ነበረ። ከዛ በኋላ ግን በነበረው እንቅስቃሴ እጅግ በጣም የሚገርም ነው። ወደ አውሮፓ ቻምፒየንስ ሊግ የውድድር መድረክ ቡድኑን መመለስ ችሏል። እስከ quarter final ከ7 ዓመታት በኋላ እስከ quarter final በመጀመሪያው እንቅስቃሴ እንደዚሁ ቡድኑን ከፍ ማድረግ ችሏል። አምና ደግሞ በተጠናቀቀው እስከ semi final ድረስ ወይም እስከ ግማሽ ፍጻሜ ድረስ ማምጣት ችሏል። 180 ደቂቃ ብቻ ሲቀረው ነው ለዋንጫው ሽሚያ እንግዲህ የቀረው ማለት ነው፣ በፒኤስጂ ተሸንፎ ማለት ነው። እና ይሄ ሁላ የሆነው በአርቴታ ነው። ከዛ በኋላ የ sporting director ተቀጥሮለት በታሪኩ ለመጀመሪያ ጊዜ ኤዱ ጋስፐር መጥቶ ያደረጋቸውን ዝውውሮች ታስታውሳላችሁ። በቡድን አወቃቀሩ ላይ technically ም tactically ም በሜዳ ላይ ባሉትም እንቅስቃሴዎች እጅግ በጣም ከፍ የሚል ነገር ተመልክተናል በአርሰናል ቤት እና ከዛ ጋር ተያይዞ እንግዲህ የአርቴታ ውለታ ለአርሰናል ደጋፊዎች የሚረሳ አይደለም። ነገር ግን ደግሞ ቡድኑ ከመጣበት ሽግግር አንጻር ደግሞ በዋንጫ መታጀብ ያለበት አሁን ደጋፊዎችም ጥያቄ እየጠየቁ ነው። እስካሁን ድረስ ላለው credit፣ ላለው ሁኔታዎች፣ ላለው የአርሰናል እድገት credit እየሰጡ ነገር ግን ወደ ነበሩበት ከፍታ ስለመለሳቸው እያመሰገኑ አሁን ግን የአርሰናል አካሄድ በዋንጫ መታጀብ አለበት። ምክንያቱም ብዙ አስገዳጅ ነገሮች አሉ። አሁን technical director አለው፣ ትልልቅ ተጫዋቾች እንዲመጡ አድርጓል አንድሪያ ቤርታ። ከዛ በኋላ ደግሞ ወደ ባልተለመደ ሁኔታ ወደ ዘጠኝ ተጫዋቾችን ወደ ስብስቡ አምጥቷል እና አንዳንድ ጊዜ ከአርሰናል የ squad depth ጥበት አንጻር ዋንጫዎች ላይታሰቡ ይችላሉ ከዚህ ቀደም በነበሩት ሂደቶች ማለት ነው። አሁን ግን ባለው ሁኔታ አርሰናል ዋንጫ ይጠበቅበታል እና አሰልጣኝ ሚኬል አርቴታ ያለፉትን ሶስት ጨዋታዎች እንደተመለከትነው በሁለቱ ጨዋታዎች ድል ማድረግ ችሏል። ወደ አንፊልድ ደግሞ በመጓዝ ብዙዎች አድናቆት ሰጥተውታል። በዛ እንቅስቃሴ ላይም 1-0 በሆነ ውጤት በቅጣት ምት በተቆጠረበት ጎል ነው የተሸነፈው በሊቨርፑል። ሊቨርፑል አሁን ያለበትን ሁኔታ እናስታውሳለን። አምና ሻምፒዮና ሆኖ ነው የመጣው። በዛ ላይ አንፊልድ ሮድ ላይ ነው የነበረው ጨዋታው። እንደገና ደግሞ በክረምቱ የተጫዋቾች የዝውውር መስኮት ላይም ከአርሰናል ባልተናነሰ ሁኔታ በጣም ጥራት ያላቸውን ተጫዋቾች ወደ ስብስቡ መቀላቀል የቻለበትን ሂደት ተመልክተናል እና እነዚህ ነገር ተደማምረው የአርሰናል 1-0 በሆነ ውጤት መሸነፍ በሊቨርፑል ብዙም ደጋፊዎችን ያስከፋ አይመስለንም። አንዳንድ እንግዲህ አስተያየት ሲሰጡ እንደምንመለከተው ማለት ነው። እና ነገር ግን ያንን ጨዋታ ማሸነፍ የሚችልበትም እድል ገጥሞት ነበረ። ያው የግራ ክንፉ ላይ በጣም ስንኩል ነው። አሁን ድረስ ሊያንድሮ ትሮሳርድ እና እንደዚሁ ገብርኤል ማርቲኔሊ በሚጠበቁበት አይነት ሂደት አይደለም እየተመለከትናቸው የምንገኘው እና እዚህ ቦታ ላይ ተጫዋች ማስፈረም ነበረበት የሚል፣ ሮድሪጎን ቢያንስ ማምጣት ነበረበት የሚል ሀሳቦች ራፋኤል ሊያውም ከዛ በፊት ሲነሳ እንደነበር እናስታውሳለን። እነዚህ ሁኔታዎች ላይ ተጫዋች ማምጣት፣ ሌላኛው ደግሞ በዛ ጨዋታ ላይ እንደ ስህተት በአሰልጣኝ ሚኬል አርቴታ ላይ ሲነሱ ከነበሩ ቅሬታዎች መካከል ኤቤሬቺ ኤዜ ነው። ኤቤሬቺ ኤዜ የፕሪሚየር ሊግ ተጫዋች ነው። በክሪስታል ፓላስ ቤት በእነዚህ ትልልቅ ክለቦች ላይ ጎል ሲያስቆጥር ጭምር ተመልክተናል። የመጨረሻ እንኳን የፍጻሜ ጨዋታዎችን ብንመለከት ሊቨርፑልን ባሸነፉበት ጨዋታ ላይ የነበራቸው የኮሚኒቲ ሺልድ ጨዋታ ላይ ምን ያህል ሚና እንደነበረው እናስታውሳለን። ከዛ ባለፈ የኤፍኤ ካፕ የውድድር መድረክ የዋንጫ ክብርንም ሲያሳኩ በሱ ጎል ነበር ማሸነፍ የቻሉት ማንቸስተር ሲቲን እና ይህ ተጫዋች ተጠባባቂ ወንበር ላይ ሆኖ ጨዋታውን መጀመር አልነበረበትም። ከሌላ ሊግ መጥቶ ቢሆን ምናልባት ሊጉን እንዲመለከተው ጨዋታውን እንዲያየው ይባላል እና የሚያውቀው ሊግ ላይ ለእንደዚህ አይነት ትልልቅ ጨዋታዎች የማይሆን ከሆነ ኤቤሬቺ ኤዜ ለምን ይፈርማል የሚል አስተያየት ሲሰጡ ነበር አንዳንድ ወገኖች ማለት ነው በአርሰናል በኩል። ይሄ እኔ የምጋራው ሀሳብ ነው። ምክንያቱም አንዳንድ ጊዜ ለጥምቀት ያልሆነ ቀሚስ ይበጣጠስ ይባላል እና እነዚህ ትልልቅ በሻምፒዮናነቱ ትልቅ ሚና ባላቸው ጨዋታዎች ላይ ኤቤሬቺ ኤዜን ተጠባባቂ ወንበር ላይ ያውም እስከ መጨረሻው 10 ደቂቃ አካባቢ ነው የተሰጠውና at least second half ላይ እንኳን ማስገባት ቢችል የተገኙትን አጋጣሚዎች ተመልክተናል። ከገባ በኋላ እንኳን በነዛ ደቂቃዎች ውስጥ የነበረው እንቅስቃሴ ማለት ነው እና የኤቤሬቼን አቅም የተመለከቱ አንዳንድ የአርሰናል ደጋፊዎች አስቀድሞ በርከት ያሉ ደቂቃዎች ቢሰጠው በጨዋታው ላይ ልዩነት ሊፈጥር እንደሚችል ነበር ሲሰጡ የነበረው እና ይህም የአሰልጣኝ ሚኬል አርቴታ ድክመት ተደርጎ እንደዚሁ ተመልክተናል። ሌላ ጥንቃቄ የተሞላበትን እንቅስቃሴ እየመረጠ እንዳለ ነው አንዳንዶች ቅሬታ እያቀረቡበት የሚገኘው ማለት ነው። ከወትሮ በተለየ መልኩ በእርግጥ ለሻምፒዮናነት በሚደረግ ጉዞ በተከታታይ ዓመት ለጥቂት የዋንጫ ክብር ያጣ ቡድን Formation ኑን መመልከትና ያልሞከራቸውን ሂደቶች መሞከር የሚጠበቅበት ይመስለኛል። ከምን ስህተት ምን ስህተት ታክሎበት ነው ለ3 ዓመታት የሊጉን የዋንጫ ክብር ያጣ ነው የሚል አዲስ ነገር test እያደረገ ያለ ይመስላል። በመከላከል የሚገኙትን አጋጣሚዎች ግን ጎል አስቆጥሮ ደግሞ እንደዚሁ ጨዋታዎችን ጥሩም ሳይኮን ጨዋታ ብልጫም ተወስዶበት ጨዋታዎችን እያሸነፈ ወደ ዋንጫው ክብር ለመብቃት እነዚህን አይነት ሙከራዎችን ያደረገበት ጨዋታ ነው ማለት ይቻላል እና ገና 35 መርሃ ግብሮች ይቀራሉ በእንግሊዝ ፕሪሚየር ሊግ። እንግዲህ የአርሰናል ጉዞ ምን ሊመስል ይችላል? እንደነ ፔሮ ኒኬምፔን የመሳሰሉ ተጫዋቾች እንደዚሁ መጥተዋል። በተከላካይ ስፍራ ላይ ክሪስቲያን ሞስኬራ አለ፣ እነ ኖርጋርድም እንደዚሁ። በእርግጥ አሁን ላይም ጉዳት ላይ የሚገኙ ተጫዋቾች በርከት ብሏል በዚህ ዓመት። በእርግጥ የ squad depth ኡ አሁን ሰፋ ስላለ የተሻለ አማራጭ ይኖረዋል ተብሎ ነው የሚጠበቀው ማለት ነው። እንግዲህ አርሰናል በቀጣይ የሚያስመዘግባቸው ውጤቶች ወሳኝ ናቸው ብለን ልንገምት እንችላለን። የሚኖሯቸው ጨዋታዎች ወሳኝ ናቸው። ጉዳት ላይ ያሉ ተጫዋቾች የበለጠ ዊሊያም ሳሊባ፣ ቡካዮ ሳካ በጊዜ ኖርጋርድን በተመሳሳይ እንደዚሁ ጉዳት ገጥሞታል እና እንደ ማርቲን ኦዴጋርድም ወደ ብቃታቸው ከጉዳታቸው አገግመው ሲመለሱ የበለጠ ቡድኑ ጠንካራ ሊሆን የሚችልበት እድል እንዳለ ነው እንግዲህ የእግር ኳሱ ተንታኞች አርሰናልን በተመለከተ የሚያወጡት መረጃ የሚያመለክተው ማለት ነው። እንግዲህ ዛሬ አርሰናልን የተመለከተውን መረጃችንን ነው ወደ እናንተ ያደረስነው። የሊግ ጨዋታዎች ጅማሯቸውን እስኪያደርጉ እንግዲህ አንዳንድ ክለቦች ባስፈረሟቸው ተጫዋቾች ላይ መሰረት አድርገን ምን አይነት ውጤት ሊገጥማቸው ይችላሉ የራሱ የናሁ ስፖርትን እይታ ወደ እናንተ እያደረስን ቆይታ እናደርጋለን። የሊቨርፑልን፣ ማንቸስተር ዩናይትድ፣ ቼልሲን፣ ማንቸስተር ሲቲን፣ ቶተንሃም፣ አስቶን ቪላን የተመለከቱ በተለይ Big Six ላይ የሚገኙ የነ ኒውካስል ዩናይትድን ጨምሮ የሚኖራቸውን ጉዞ በተመለከተ እንግዲህ የራሳችንን ምልከታ ወደ እናንተ ማድረሳችንን እንቀጥላለን። ዛሬ ግን አርሰናልን መጀመሪያ አድርገናል። ሀሳብ አስተያየታችሁን ልትሰጡን ትችላላችሁ። ክቡራትና ክቡራን ተመልካቾቻችን፣ ከቴሌቪዥን ተመልካቾቻችን በተጨማሪ በተለይ ዩቲዩብ ቻናላችንን የምትከታተሉ ውድ ተመልካቾቻችን እንደ ሁልጊዜውም እንግዲህ የአርሰናልን የዘንድሮ ዓመት ጉዞን በተመለከተ ሀሳብ አስተያየታችሁን እንደዚሁ comment section ኑ ላይ ልታስቀምጡልን ትችላላችሁ። መልሰን ደግሞ በነገው ዕለት ወደ እናንተ የምናደርስ ይሆናል። ሊኖረው የሚችለውን ጉዞ በፕሪሚየር ሊጉ ላይ የሚሆን በሌሎች ውድድሮች ላይ አርሰናል በዘንድሮ ዓመት ምን አይነት የቡድን ግንባታው ምን አይነት አስተዋጽኦ ይኖረዋል በውጤቱ ላይ የሚለውን ነገር እንግዲህ ሀሳባችሁን ግለጹልን። የማንኛውም ደጋፊ በዚሁ ሀሳቡን ሊሰጥ ይችላል። እንደዚሁ ሀሳብ የምንቀያየርበት መድረክ ይሆናል ብለን እናስባለን። አብራችሁን ስለነበራችሁ እጅግ በጣም እናመሰግናለን። መረጃዎቹን አሰናድቶ ወደ እናንተ በማድረስ ገዛይ እንዱላ ቆይታ አድርጌያለሁ። እንደዚሁ የካሜራ ባለሙያችን ደግሞ ዮናስ ወልዳዋሪያና እንደዚሁ ፍቃዱ ወልደተንሳይ ከኛ ጋር ቆይታ አድርገው ነበረ። የናሁ ቴሌቪዥን ተወዳጅ ፕሮግራሞች የሚቀጥሉ ይሆናል። በያላችሁበት ፍጹም ሰላማዊና የተባረከ ዕለት ይሁንላችሁ። መልካም ጊዜ።